ማንቸስተር ዩናይትድ የቤንጃሚን ሴስኮ የዝውውር እንቅስቃሴ አጠናቀዋል። አሁን ላይ በተሰማ ሰበር ዜና መሰረት ይህ ስሎቫኒያዊ የአጥቂ መስመር ተሰላፊ ተጫዋች በኦልድትራፎርድ በቀያዮቹ ሰይጣን ቤት እንግዲህ የሚያስቀምጠው ፊርማ በጉጉት የተጠበቀ ይገኛል። ተጫዋቹ ወደ ማንቸስተር ዩናይትድ ፊርማውን ለማስቀመጥ ከጥቂት ሰዓታት በኋላ እስከ ምሽት 2 ሰዓት ባሉት ጊዜያቶች ወደ ሀገረ ኢንግላንድ ኦልድትራፎርድ እንደሚበርና በኦልድትራፎርድ እንደዚሁም ደግሞ የሕክምና ምርመራውን አድርጎ የቀይ ሰይጣኖቹ ንብረት እንደሚሆንም ተጠብቋል። እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ ቤንጃሚን ሴስኮ ይሄ ዝውውር እንዲጠናቀቅ ወይም ይሄ ዝውውር እንዲሳካ በማለት ከደመወዙ የሆነ ያክል ገንዘብ በመቀነስ ነው ወደ ቀይ ሰይጣኖቹም እያመራው። ክሪስቶፈር ቪቪል በነገራችን ላይ ከዚህ ተጫዋች ጋር እንግዲህ ለበርካታ ዓመታት አብሮ ለመስራትም ከወዲሁ ስራቸውን አጠናቀዋል ብሎ መናገር ይቻላል። የቪቪል ውሳኔ የነበረው መጀመሪያውኑ ምንድን ነበር? የአጥቂ መስመር ቦታ ላይ እንግዲህ ለሮበን አሞሪም በሰጡት ጥቆማ መሰረት ቤንጃሚን ሴስኮን ወደ ቡድን ስብስብ የምትቀላቅለው ከሆነ የተሻለ የአጥቂ መስመርና የተሻለ ቡድናዊ መዋቅር ይኖራቸዋል ብሎ አስቦ እንደነበርና ይህንም ሀሳቡ እንደተሳካለት ይፋ ተደርጓል። ቤንጃሚን ሴስኮ እንግዲህ እስከ ዕለተ አርብ ድረስ የሕክምና ምርመራውን በተሳካ ሁኔታ አጠናቆ ማንቸስተር ዩናይትድ በመክፈቻው ጨዋታ በኦልድትራፎርድ ከአርሰናል ጋር በሚያደርጉት ጨዋታ ዝግጁ እንዲሆንላቸው ይጠብቃሉ ተብሏል። የሴስኮ እንቅስቃሴ እንግዲህ በኦልድትራፎርድ ሰማይ ስር በዋነኛነት የሚጠበቅና ዋነኛው ጉዳይ ነው። ይህ ተጫዋች በእግር ኳስ ሕይወቱ እዚህ ግባ የሚባል ያው በርካታ ጎሎችን ማስቆጠር ባይችልም የሚያስቆጥራቸው ጎሎች ደግሞ ጥራታቸው ከዛ እንደገና ማንቸስተር ዩናይትድ ያለበትን ችግር ተከትሎ የቀይ ሰይጣኖቹ ኃላፊ ሩበን አሞሪም 210 ሚሊዮን አውጥተው እንግዲህ የማጥቃት እንቅስቃሴያቸውን በማቲያስ ኩኛ፣ በብሪያን ምቤሞ እና እንደዚሁም ደግሞ በቤንጃሚን ሴስኮ አማካኝነት የሚዘውሩ ይሆናል። በነገራችን ላይ ቤንጃሚን ሴስኮ እንግዲህ ዕለተ ዓርብ ወደ ኦልድትራፎርድ ኮብልሎ ፊርማውን ካስቀመጠ በኋላ ይህንን የማጥቃት ሂደት የምንመለከተው ይሆናል። ማንቸስተር ዩናይትድ እንግዲህ ይህንን ስሎቫኒያዊ የአጥቂ መስመር ተሰላፊ ተጫዋች ወደ ቡድን ስብስቡ እንግዲህ መቀላቀሉ እርግጥ ሆኗል ማለት ነው። 76 ሚሊዮን ዩሮ እና እየታየ የሚጨምር 8 ሚሊዮን ዩሮ ደግሞ ማንቸስተር ዩናይትድ ከላይፕዚሽ ጋር ስምምነት የደረሱበት የዝውውር ገንዘብም ሆኗል። ቤንጃሚን ሴስኮ ስሎቫኒያዊው በራሪ የፊት መስመር ተሰላፊ አጥቂ Theatre of Dreams ኦልድትራፎርድ ላይ ከትሟል።
ካርሎስ ባሌባ ወደ ማንቸስተር ዩናይትድ የሚሉ ዜናዎች እንግዲህ በስፋት በሰሞን ቀን እየተሰሙ ይገኛሉ። በተለይ በዚህ ሳምንት እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ በዋነኛነት አበክረው ይሰራዋል ተብሎ ከሚጠበቀው ጉዳይ አንደኛው የ21 ዓመቱን ይህንን የካሜሮን ብሔራዊ ቡድን የተከላካይ አማካኝ ተሰላፊ ተጫዋች ካርሎስ ባሌባን ወደ ቡድን ስብስቡ ለመቀላቀልም ስራዎችን ሊሰራ የሚችልበት አጋጣሚ አለ። ከዚህ በፊት እንደምታውቁት ባሌባ በቀዳሚነት እንግዲህ በ defensive midfielder እና በ central midfielder ነት ባህሪ የሚጫወት ተጫዋች ነው። Almost እስካሁን በእግር ኳስ ሕይወቱ ያደረጋቸውን ከ70% በላይ የሚሆኑ ጨዋታዎችን በ defensive midfielder ነት ባህሪ የተወጣ ተጫዋች ነው። በአንድ ወቅት እንግዲህ ተጫዋቹ በማንቸስተር ዩናይትድ ቤት ይጫወት የነበረውን ፖል ፖግባን አርአያው እንደሚያደርግና የፖል ፖግባ ዋነኛ አድናቂ እንደሆነ መናገሩ ይታወቃል። ታዲያ እንግዲህ የብራይተን እግር ኳስ ቡድን 2023 2024 ላይ ነበረ ከሊል እግር ኳስ ቡድን እንግዲህ በቀጥታ ወደ ቡድን ስብስቡም በ27 ሚሊዮን የቀላቀለው። ታዲያ ተጫዋቹ June 30 2028 ላይ የሚጠናቀቅ ኮንትራት ቢኖረውም አሁንም የብራይተን እግር ኳስ ክለብ ለተጫዋቹ ኮንትራቶችን መስጠት ይፈልጋሉ የሚሉ እጅግ በጣም በርካታ ጭምጭምታዎችና በርካታ መረጃዎችም እየተሰሙ ይገኛሉ። ከባሌባ ጋር በተገናኘ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች እንግዲህ ተጫዋቹን በማሳመን ወደ ቡድን ስብስባቸውን ካሜሮናዊ አማካኝ መቀላቀል እንደሚችሉ ሰፊ እምነትም አሳድረዋል። በተለይ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ አመራሮችም በዋነኛነት ተጫዋቹ ለሮበን አሞሪሙ ቡድን የችግሮቹ ሁሉ መፍትሄ ይሆናል የሚልም እምነትም አሳድረዋል። በዚህም እንግዲህ የብራይተን እግር ኳስ ክለብ በተመሳሳይ ከማንቸስተር ዩናይትድ በቀጣይ የተጫዋቹ መዳረሻ እንዲሆን ፍቃድ የሚሰጡት ከሆነ ዩናይትድ ለተጫዋቹ የሚገባውን ክፍያ ለመክፈልም ዝግጁ ነው ተብሏል። በነገራችን ላይ የባሌባን ዝውውር ካነሳን ደግሞ ተጫዋቹ almost አሁን ላይ እንግዲህ በክለቡ ኮንትራትን እንዲያራዝም ከመጠየቅም ጎን ለጎን በእግር ኳስ ሕይወቱ ምናልባት ወሳኝ የሚባሉ ሂደቶችን እንዲመለከትም አበክረው እየጠየቁት ይገኛሉ። ታዲያ እንግዲህ ተጫዋቹ ኮንትራቱ ላይ እንግዲህ በቀጣይ ክረምት active የሚሆን የውል ማፍረሻ እንደዚሁም ለማካተትም አቅደዋል የብራይተን እግር ኳስ ክለብ የበላይ አመራሮች የሚሉ መረጃዎችም ተሰምተዋል። እንግዲህ ታዲያ እንደ መረጃ ምንጮቻችን ከሆነ ደግሞ በተለያዩ ጊዜያቶች የማንቸስተር ዩናይትድ ደጋፊዎች በ social media post ኦቹ ስር ማለት ነው፣ እኔ ምናልባት ይህንን መረጃ ከማጠናቀሬ በፊት እያነሳሳሁት ነበር፣ እየተመለከትኩትም ነበርና የባሌባን ዝውውር ለማጠናቀቅ ዩናይትድ በሚሰራው ስራ የደጋፊዎቹም የራሳቸውን አስተዋጽኦ እየተወጡ ይገኛሉ። እንዴት ከተባለ ደግሞ ተጫዋቹን በ social media ገጹ እየገቡ ወደ ማንቸስተር ዩናይትድ እንዲያመራና ማንቸስተር ዩናይትድ እንዲቀላቀልም እያሳመኑ ይገኛሉ። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች አንድሬ ኦናናንም እንደዚሁም እንደ ብሪያን ምቤሞ ሁሉ ሌላኛውን ካሜሮናዊ ወደ ቡድን ስብስባቸው እንዲቀላቀልላቸውም የዩናይትድ ደጋፊዎችም ለግብ ጠባቂውም ኢሜይል ማድረጋቸውም ተዘግቧል። እንደዚሁም የማንቸስተር ዩናይትድ እግር ኳስ ክለብ ግን ይህንን ተጫዋች ወደ ቡድን ስብስቡ የሚቀላቀለው ከሆነ ወይም ባሌባ ግፊቶችን የሚያሳድር ከሆነ በኦልድትራፎርድ እስከ 80 ሺህ ፓውንድ አካባቢና ከዛም ከፍ ካለ እስከ 120 ሺህ ፓውንድ በሳምንት የሚያገኝበት አጋጣሚ አለ። በሚያስገርም መልኩ ከሊል 27 ሚሊዮን ወጥቶበት ወደ ብራይተን ከከተመ በኋላ 12 ሺህ ፓውንድ ነው የሚያገኘው የተጫዋች እና ምናልባት ይህ ገንዘብ እንግዲህ almost ወደ 6 እና እጥፍ ሊያድግ የሚችልበትም አጋጣሚ ያለው ወደ ማንቸስተር ዩናይትድ የሚያመራ ከሆነ ተጫዋቹ እንግዲህ በቀጣይ ዩናይትድ እግር ኳስ ክለብ የይፋው የዝውውር ኢላማ ሆኗል። Almost እንግዲህ የቤንጃሚን ሴስኮን ዝውውር አጠናቀዋል። ብራያን ምቤሞ እና ማቲያስ ኩኛን አስፈርመዋል። ባሌባን የሚያስፈርሙ ከሆነ ደግሞ ለዩናይትዳውያንና እንደዚሁም ለአሰልጣኝ ሩበን አሞሪም በቀጣይ ዓመታት ለሚያደርጓቸው ውድድሮች ወይም ደግሞ ለፕሮጀክቶቻቸው ቁልፍ የሚባሉ ተጫዋቾችን ወደ ቡድን ስብስቡ የሚቀላቅልበት እድል እንደዚሁም እጅግ በጣም ሰፊ ይሆናል ማለት ነው። ከዚህ አንጻር ስትመለከቱት በኦልትራፎርድ ሰማይ ስር እንግዲህ ምናልባት ማንቸስተር ዩናይትድ ድጋሚ በውጤታማነት ጎዳና ልንመለከት የምንችልበትም አጋጣሚ ይኖራል የሚሉ በርካታ ጭምጭምታዎችም እየተሰሙ ነው የሚገኘው። ወደ ሌሎች ጉዳዮቻችን እናምራ። ኒኮላስ ጃክሰን ቸልሲ ሊለቅ እንደሚችል እንግዲህ ኤንዞ ማሬስካም ጠቆም አድርገው አልፏል። የዝውውር መስኮቱ አሁንም ክፍት እንደሆነ ያነሱት ማሬስካ በጃክሰን ዙሪያ እንግዲህ የሆነ ነገር ሊፈጠር እንደሚችል፣ የመጨረሻ ሁለት አጥቂዎችም ወደ ቡድን ስብስባችን አስፈርመናል። በዚህ ምክንያት እንግዲህ ይለቃል አይለቅም የሚለውን ጉዳይ እኔ አልወስንም የሚል ሀሳብንም ሰጥቷል። ኤንዞ ማሬስካ ተጫዋቹ በራሱ እንዲወስንም ፍቃድ እንሰጠዋለን የሚል ሀሳብንም እንደዚሁም ሰንዝረዋል። እዛው ቸልሲ ቤት ስንቆይ ደግሞ ኮልዊል ጉዳት እንደደረሰበትም ተገልጿል። የጉዳቱ መጠን እንግዲህ ይፋ ባይደረግም ይሄ የመሀል ተከላካይ ኮልዊል የጉዳት case እንዳጋጠመውም ይፋ ተደርጓል ማለት ነው። ሌላኛው መረጃችን የሚሆነው ደግሞ አርሰናል የፕሪሚየር ሊጉን ዋንጫ ያሸንፋል የሚል እንግዲህ ከ artificial intelligence ግምቶችን አስቀምጧል ማለት ነው። AI ወይም ደግሞ artificial intelligence አዲሱ የእንግሊዝ ፕሪሚየር ሊግ ጅማሮን ሲያደርግ እንግዲህ ከጥቂት ቀናት በኋላ፣ almost ከሳምንት በኋላ ማለት ነው፣ አርሰናሎች እንግዲህ የፕሪሚየር ሊጉን ዋንጫ እንደሚያሸንፉ ይፋ አድርጓል artificial intelligence። እንደዚሁም የአርሰናል እግር ኳስ ክለብ በቀጣዮቹ ማለትም እስከ 2035 ድረስ ማለትም ከ2025 እስከ 2035 ባሉት 10 ዓመታት የአርሰናል እግር ኳስ ክለብ ሁለት ጊዜ ዋንጫዎችን እንደሚያሳካም እንደዚሁም AI ወይም artificial intelligence የገመተበትም ጉዳይ አለ። ሊቨርፑል በ2026፣ በ2027 ማንቸስተር ሲቲ፣ በ2028 ቸልሲ፣ በ2029 ኒውካስትል፣ በ2030 አርሰናል፣ በድጋሚ በ2031 ማንቸስተር ዩናይትድ እያለ ይቀጥላል። እንግዲህ ከአስቶን ቪላ በ2035 ያሳካል ብሏል። Next 10 Premier League winners እንግዲህ predict ያደረገው AI ወይም ደግሞ artificial intelligence ይህንን ጉዳይ ያጋራበት ጉዳይ በርካቶችንም ያስገረመ ይገኛል። እውነት ለመናገር አርሰናል ትናንትና ከቪያሪያል ጋር የጨዋታ መርሃ ግብሩን ካደረገ በኋላ ብዙዎች ሀሳቦቻቸውን የሰጡ ነበር። አይ፣ የአርሰናል እግር ኳስ ክለብ አሁን ላይ የዋንጫ ባለቤት ለመሆን አስቸጋሪ ይሆናል ወይም ደግሞ ቡድኑ እንደ ቡድን በጣም የማይቀረፍ አይነት ችግር አለበት እያሉ ይገኛሉ። እና በርካቶችም ግን ጥያቄያቸውን ያነሱ የሚገኙት ከአርሰናሉ አጥቂ ወይም ደግሞ የግራ መስመር አጥቂያቸው ከጋብሪኤል ማርቲኔሊ ጋር በተገናኘ ነው። ምንጊዜም ቢሆን አርሰናል ጥሩ ሲሆን ደካማ ነው፣ አርሰናል ደካማም ሲሆን የበለጠ ደካማ የሚሆን ተጫዋች ነው በማለት ብዙዎችም ትችቶቻቸውን እየሰነዘሩ ይገኛሉ። ሌላው የሚኬል አርቴታ አስተያየት እንግዲህ ስለ ቪክተር ዮኬሬሽ ሀሳቡን ሰጥቶ ነበር። ብዙ ነቀፌታ ሲሰነዘርበት የነበረው ቪክተር ዮኬሬሽ በተለይ የተቃራኒ ቡድን ደጋፊዎች ወይም ደግሞ social media ገጾች ላይ ስመለከተው ቪክተር ዮኬሬሽን ምናልባት ትንሽ disrespect የሚያደርጉ አንዳንድ ሀሳቦችን የተመለከትን ነበር። ዮኬሬሽ እንግዲህ ለቡድናችን ውጤት ማምጣት እንደሚችል በጣም እርግጠኛ ነኝ። ነገር ግን በጥሩ ሁኔታ ከቡድኑ ጋር ከተዋሃደ ብቻ ነው ያን ማድረግ የሚችለው። አሁንም ቢሆን ጊዜ ያስፈልገዋል። ከጊዜያቶች በኋላ እንግዲህ የአርሰናልን የማጥቃት እንቅስቃሴ በዋነኛነት ከመዘወርም ጎን ለጎን ደግሞ ለክለቡ ውጤታማነት የአንበሳውን ድርሻ የሚወጣ ተጫዋች ማን ነው ካላችሁ ቪክተር ዮኬሬሽ ነው ብሏል super ሚኬል ማርቲያን አርቴታ። ሚኬል አርቴታ በተለይ ካይ ሃቨርትዝ ጉዳት እንዳስተናገደ ነገር ግን የጉዳት መጠኑ ደግሞ ከፍተኛ እንዳልሆነ ይፋ አድርገዋል። እንግዲህ በሳምንቱ መጨረሻ ከአትሌቲኮ ቢልባኦ ጋር በሚደረገው የኤምሬትስ ካፕ የፍጻሜ ጨዋታ ወደ ሜዳ ይመለሳል ብዬ ጠብቃለሁ ሲሉ ሚኬል አርቴታ ሀሳባቸውንም ሰጥተዋል። ተጫዋቹ እንደምታውቁት እንግዲህ በሚኬል አርቴታ እጅግ ከሚወደዱ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በዚህ ምክንያት እንግዲህ በቀጣይ ዓመታትን በአርሰናል ቤት ምናልባት የቋሚነት ሚናን ለማግኘት ከአጥቂው የፊት መስመር ተሰላፊያቸው የሚኬል አርቴታ ማለት ነው ከቪክተር ዮኬሬሽ ጋር ለቦታ ይፋለማል ተብሎ ይጠበቃል። ኤንድሪክ በሪያል ማድሪድ መቆየት ይፈልጋል። ነገር ግን የክለቡ ሰዎች እንግዲህ ለተጫዋቹ እድገት እንዲረዳው በማሰብ ወደ ሌሎች ክለቦች በውሰት እንዲለቅም እየገፋፉት ይገኛሉ። ነገር ግን ተጫዋቹ አሁንም ቢሆን ውሳኔን አላሳለፈም። በሪያል ማድሪድ በተቻለ መጠን ቆይታዎችን ማድረግ ይፈልጋል ተብሏል። የኤንድሪክ ጉዳይ እንግዲህ በተለይ ጎንዛሎ ጋርሺያ እጅግ አስደናቂ ብቃትን ካሳየ በኋላ የሪያል ማድሪድ አመራሮች ለጎንዛሎ ጋርሺያ በቂ መጫወቻ ደቂቃዎችን ለመፍጠር ሲሉ ተጫዋቹን በውሰቱን ለመሸኘትም አበክረው እየሰሩ ይገኛሉ። ቤን ጃኮብስ ስለ አሌክሳንደር ኢሳቅ አንድ መረጃን አጋርቷል። የሊቨርፑል እግር ኳስ ክለብ በክረምት በተለይ ዳርዊን ኑኔዝን ወደ ሳውዲ አረቢያ ከሸኙ በኋላ ሊቨርፑላውያን አሁን ላይ ሙሉ ትኩረታቸውን ያደረጉት በአሌክሳንደር ኢሳቅ የዝውውር እንቅስቃሴ ነው። ተጫዋቹም ቢሆን ከሊቨርፑሎች ጋር ለመደራደር እንደዚሁም ፍቃደኛ ነው። በዚህ ምክንያት እንግዲህ በተለይ ተጫዋቹ ፍቃድ እስኪያገኝ ድረስ ብቻ የጠበቀ ነው ከኒውካስትል ዩናይትድ እግር ኳስ ክለብ የበላይ አመራሮች የሚሉ እጅግ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ኢንተር ማንቸስተር ዩናይትድን ጠይቋል ስለ ጀረን ማሊክ ሳንቾ። የጣሊያን ሴሪያው ታላቁ ክለብ እንግዲህ ኢንተር ሚላን አጥቂውን አዲሞላ ሉክማንን ለማስፈረም ተደጋጋሚ እንቅስቃሴ እያደረገ እንደነበር ይታወቃል። ነገር ግን ኢንተር ዝውውር የማይሳካ ከሆነ በቀጥታ ፊታቸውን ወደ ጀረን ማሊክ ሳንቾ እንደሚያዞሩ ነው ጋዜታ ዴሎ ስፖርት ያስነበበው። ከዚህ ጋር ተያይዞ የማንቸስተር ዩናይትድ እግር ኳስ ክለብ ለተጫዋቹ ምን ያክል የመሸጫ ዋጋ እንደሚጠይቅ፣ ከዛም ጎን ለጎን ደግሞ የተጫዋቹ ሳምንታዊ ክፍያዎችን በተመለከተና ተያያዥ ጉዳዮችን እንደዚሁም የኢንተር ሚላን እግር ኳስ ክለብ ከሳንቾ ጋር በተገናኘ ጥያቄ መጠየቃቸውም ነው መረጃዎችም እያመላከቱ የሚገኘው። ለማንኛውም ጀረን ማሊክ ሳንቾ በቀጣይ እንግዲህ መዳረሻው የት ይሆናል በሚለው ጉዳይ ይጠበቃል። አርሰናል የኤብሬቺ ኤዜን የዝውውር እንቅስቃሴ በተመለከተ ከሴልኸርስት ፓርክ ከክሪስታል ፓላስ ጋር ንግግሮችን ለማድረግ አቅደው እየሰሩ ይገኛሉ። በአርሰናል እግር ኳስ ቡድን ውስጥ እንግዲህ የፊት መስመር አጥቂ ቦታ ላይ በዋነኛነት እንግዲህ በርከት ያሉ አማራጮች አሏቸው። ሮድሪጎ፣ ከዛም ጎን ለጎን እንደገና ደግሞ ኤቤሬቺ ኤዜ የአርሰናል እግር ኳስ ክለብ የዝውውር ኢላማ ውስጥ የሚገኙ ተጫዋቾች እንደሆኑ ይታወቃሉ። አርሰናላውያን ግን ምናልባት ሮድሪጎን ለማስፈረም ወይም ደግሞ ኤዜን ለማስፈረም በሚደረገው እንቅስቃሴ አንድ ተጫዋች ማምጣት ከሆነ እቅዳቸው ያን ያክል ተጫዋቾችን የመሸጥ ግዴታ ውስጥ አይገቡም። ያ ካልሆነ ግን ምናልባት ሊያንድሮ ትሮሳርድን ለመሸጥም ያላቸው ዝግጁነት እንግዲህ እግር ኳስ ክለብ ለኤብሪች ኤዜ በቅርብ ቀናት ይፋው የዝውውር ገንዘብን እንደሚያቀርብ ማሳያ ነው የሚሉ በጣም በርካታ ዜናዎች የተሰሙ ይገኛሉ። እውነት ለመናገር በአርሰናል እግር ኳስ ቡድን ውስጥ በጋብሪኤል ማርቲኔሊ የማጥቃት እንቅስቃሴ፣ ከዛም አለፍ ሲል በማርቲን ኦዴጋርድ የአጥቂ አማካኝ ቦታ ላይ ያን ያክል የተለያዩ ለውጦችን ላንመለከት የምንችልበት አጋጣሚ አለ እና እንደ ቡድን የክሪስታል ፓላሱ የአጥቂ መስመር ልበለው፣ የአጥቂ መስመር አማካኝም ነው። ይህ ተጫዋች እንግዲህ ሁለገብነቱ በተለይ versatile መሆኑ ለሚኬል አርቴታ ተወዳጅ አድርጎታል። በዚህም እንግዲህ የአርሰናል የዝውውር ኢላማ ውስጥ ከገቡ ከዋክብቶች መካከል አንደኛው እንደሆነም ነው መረጃዎችም የሚያመላክቱት። ቀደም ሲል እንደነገርኳችሁ ስለ ኒኮላስ ጃክሰን እንግዲህ ኢንዞ ማሬስካ ሊለቅ ይችላል ብለው ነበር እና ጃክሰን ወደ ኒውካስትል ለማምራት እንግዲህ ፈቃደኛ ሆኗል። በዚህ ምክንያት እንግዲህ ወደ ሴንት ጄምስ ፓርክ አቅንቶ በኒውካስትል ዩናይትድ ቤት ለክለቡ ታሪካዊ ከሚባሉ ተጫዋቾች መካከል አንደኛው ስለመሆንም እያሰበ ይገኛል። ከኒውካስትል አመራሮች ጋር በግልጽ ውይይቶችን አድርጓል። በውይይቱም እንደዚሁም ኒውካስትልን የመቀላቀል ፍላጎት እንዳለው ይፋ አድርጓል። ሌኪፕ የቶተንሃም ስፐርስ እግር ኳስ ክለብ የዛባርኒን የዝውውር እንቅስቃሴ hijack ለማድረግ አበክሮ እየሰራ ይገኛል ብሏል። ይህንን ዝውውር ለመጥለፍ እንግዲህ ቶተንሃሞች በጥልቅ የስራ እንቅስቃሴ ውስጥ ገብተዋል። 70 ሚሊዮን ለመክፈል ለበርንማውዝ ለዛባርኒ አበክረው እየሰሩ ይገኛሉ። ይህም ዩክሬናዊ ተከላካይ እንግዲህ ኢያን ዛባርኒ በቶተንሃም ስፐርስ የዝውውር ኢላማ ውስጥ ከገቡ ከዋክብቶች መካከል አንደኛው እንደሆነ ይታወቃል። እንደ ቡድን በተለይ እንግዲህ ክለባቸውን ለማጠናከር ዳኒ ሌቪ ላይ ታች እያሉ ይገኛሉ። በዚህ ምክንያት እንግዲህ ዛባርኒን ወደ ፓሪሰን ጀርመን የሚያደርገውን የዝውውር እንቅስቃሴ ለመጥለፍም ጥልቅ የሚባሉ ስራዎችን እየሰሩ ይገኛሉ የሚሉ መረጃዎችም በሰፊው የተሰሙ ነው የሚገኘው። እነዚህ ጉዳዮች እንግዲህ በርካቶችም የተቀባበሏቸው ከሚገኙ መካከል አንደኛው ነው። በሪያል ማድሪድ ቤት እንግዲህ ለቆ ይወጣል ተብሎ የሚጠበቀው ሮድሪጎን በተመለከተ እስኪ ትንሽ ሀሳብ እናንሳ። ሮድሪጎ በተለይ እንግዲህ በውሰት ውልም ቢሆን በክረምት እንዲለቅ ሪያል ማድሪድ እንደሚፈቅድለት እየተጠበቀ ነው የሚገኘው። በማድሪድ ቤት በተለይ ተጫዋቹ ያን ያክል የመጫወቻ ደቂቃዎችን የጠየቀ ወይም ደግሞ ከክለቡ ጋር እንግዲህ የመልበሻ ክፍሉን የረበሻ አይነት ተጫዋች አይደለም። ነገር ግን በተጫዋቹ ጸባይና በተጫዋቹ ዝምተኛነት የሪያል ማድሪድ ሰዎች ስለተማረኩ ተጫዋቹን እንግዲህ በተለይ ብቃቱ ማሳየት ወደሚችልበት ክለብ ማምራት የሚችልበትን እድል አመቻችተውለታል። ከ100 ሚሊዮን ዩሮ የዝውውር ገንዘቡን ወደ 90 ሚሊዮን ዩሮ ዝቅ አድርገውታል። በዚህም እንግዲህ ተጫዋቹን ለማስፈረም ፓሪሰን ጀርመን እንደዚሁም ደግሞ አርሰናል ፈላጊ ናቸው፣ ሊቨርፑልም እየተባለ ነው የሚገኘው። በዚህም እንግዲህ በክረምት የዝውውር መስኮት የትኛው ክለብ ቀድሞ ዋጋውን አቅርቦ ከተጫዋቹ ጋር ተስማምቶ ወደ ቡድን ስብስባቸው ያስኮበልሉታል የሚለው ጉዳይ ይጠበቃል። የሰን ሆንግሚን መልቀቅ ተከትሎ ስፐርስም የተጫዋቹ ዋነኛ ፈላጊ ነው። ሮድሪጎ ግን በሪያል ማድሪድ ቤት የመቆየቱ ጉዳይ almost ወደ ዜሮ እና ወደታች ዝቅ እያለ የመጣበትም አጋጣሚ አለ። ከዚህ ጋር ተያይዞ ተጫዋቹ እንግዲህ ወደ የትኛው ዓለም ክፍል ሊያመራ ይችላል የሚለው ይጠበቃል። ፋብሪዚዮ ሮማኖ እንዳጋራው ዘገባ ከሆነ ፓሪሰን ጀርመን የብራድሊ ባርኮላን ኮንትራት ለማራዘምም አሁንም ስራዎችን እየሰሩ ይገኛሉ። ባርኮላ እንደምታውቁት ከጥቂት ዓመታት በፊት ከኦሎምፒክ ሊዮን ነበር መዳረሻውንም ወደ ፓሪሰን ጀርመን ያደረገው። በዚህ ምክንያት እንግዲህ የተጫዋቹ ቆይታ አሁን ላይ ያለው የፓሪሰን ጀርመን እግር ኳስ ክለብ ፍልስፍና ለተጫዋቹ አመቺ እንዳልሆነ እና እንደዚሁም ደግሞ እሱም በቂ መጫወቻ ደቂቃ እያገኘ እንዳልሆነ ከተገነዘበ በኋላ በአዲስ ኮንትራት ደሞዝ ጨምረውለት እንግዲህ በክለቡ ውስጥ ቆይታዎችን እንዲያደርግ ይፈልጋሉ። ብራድሊ ባርኮላ ቀጣዩ አንጸባራቂ ኮከብ ይሆናል የሚል ቅድመ ግምቶችን በሀገረ ፓሪስ እየተሰሙ ነው የሚገኘው። የአውሮፓ ሻምፒዮንስ ሊግ አሸናፊዎቹ ፓሪሰን ጀርመን እንግዲህ ይህንን ተጫዋች በቡድን ስብስባቸው ውስጥ ስለማቆየት እያሰቡ ይገኛሉ። ስካይ ስፖርት የማንቸስተር ሲቲ እግር ኳስ ክለብ የአጥቂ መስመር ተሰላፊ ተጫዋች የሆነውን ስለ ዣክ ግሪሊሽ ዝርዝር ጉዳይን አጋርቷል። በተለይ ከዚህ በፊት ወደ እናንተ የሚያደረስነው መረጃ እንደነበር ይታወቃል ስለ ዣክ ግሪሊሽ። ታዲያ አዲሱ ነገር እንግዲህ ቶማስ ቱሄል በሶስቱ አናብስት በቀጣይ በዓለም ዋንጫ ምርጫ እንዲያደርጉለትና እንዲጠሩት የሚፈልገው ዣክ ግሪሊሽ እንግዲህ ከዓመታት በፊት ወደ ኢቲሃድ ሲያመራ 100 ሚሊዮን ወጥቶበት የክለቡ ሪከርድ በሆነ ገንዘብ ነበረ የፈረመው። ነገር ግን በክለቡ ውስጥ እጅግ በጣም ብዙ struggle ኦች ገጥመውት ነበር። እንደዚሁም በዌምብሌም እንደዚሁ በክሪስታል ፓላስ በተሸነፉበት ጨዋታም እንደዚሁ ይሄ ያልተጠቀሙበት አይነት ተጫዋች እንደሆነ የሚታወቃል። ይህ ተጫዋች እና 300 ሺህ ፓውንድ በሳምንት ያገኛል። በዚህም እንግዲህ ደሞዙም ከፍተኛ ነው። ከዛም ጎን ለጎን ደግሞ እንደ ቡድን የማንቸስተር ሲቲ እግር ኳስ ክለብን ይጠቅማል የሚል እምነታቸው ፔፕ ጓርዲዮላ ከጊዜ ወደ ጊዜ እየተሸረሸረ ነው የሚገኘው። በዚህም ኤቨርተን ከሲቲ ጋራ ንግግሮችን እያደረጉ ይገኛሉ። ይሄ agreement ላይ እንደሚደርሱም አስቀድሞ እምነት አሳድሯል። ያው ኤቨርተን ዳውስብሪ ሃልን ከቸልሲ ካስፈረመ በኋላ በ5 ዓመት ኮንትራት በተመሳሳይ እንግዲህ የማንቸስተር ሲቲውን ተጫዋች ደግሞ ዣክ ግሪሊሽ ወደ ቡድን ስብስባቸው በመቀላቀል የተሻለ ቡድናዊ ግንባታዎችን መፍጠር ይፈልጋሉ የሚሉ እጅግ በጣም በርካታ ዜናዎች የተሰሙ ነው የሚገኘው። ዴቪድ ሞይስ የዣክ ግሪሊሽም አድናቂ እንደሆኑም ነው በተደጋጋሚ ጊዜ እየተዘገበ የሚገኘው። ነገር ግን ኤቨርተን በዚህ የውድድር ዓመት ላይ ጥሩ ጥሩ የሚባሉ ዝውውሮችን አጠናቋል። አይደለም የአልካሬዝን ዝውውር ከፍላሚንጎ በ12 ሚሊዮን አጠናቋል። እንደዚሁም ደግሞ የአዳም አዙኑን ዝውውር ከባየር ሙኒክ በ10 ሚሊዮን፣ እንደዚሁም ቴርኖ ባርኔን ከቪያሪያል በ27 ሚሊዮን፣ ዳውስብሪ ሃልን ከቸልሲ በ29 ሚሊዮን።
ማርክ ታቫርናርን ከበርንማውዝ በ4 ሚሊዮን ወደ ቡድን ስብስቡ መቀላቀል ችሏል። ነገር ግን እስካሁን በዝውውር ገበያው ላይ ምንም አይነት ገንዘብ ሳያገኝ ተጫዋቾችን እያስፈረመ ነው የሚገኘው። እነ አሽሊ ያንግ እና አብዱላሂ ዶኮሬ የመሳሰሉ፣ ዶሚኒክ ካልቨርት-ሉዊን የመሳሰሉ ተጫዋቾችን እንግዲህ ከክለቡ ለቀው እንደወጡበትም የሚታወቅ ነው የኤቨርተን እግር ኳስ ክለብ። በዚህም እንግዲህ በርከት ያሉ ተጫዋቾች ከክለቡ እየለቀቁ ስለሚገኙ በቀጣይ ዓመት በፕሪሚየር ሊጉ ላለመውረድ የሚጫወተው ኤቨርተን ወይም ደግሞ ከወራጅ ቀጠና ስጋት ለመራቅ የማንቸስተር ሲቲን ኮከብ ዣክ ግሪሊሽን ወደ ቡድን ስብስባቸው ስለመቀላቀል አበክረው እየሰሩ ነው የሚገኘው የሚሉ እጅግ በጣም በርካታ ዜናዎችም የተሰሙ ይገኛሉ ማለት ነው። ኖቲንግሃም ፎረስት በክረምት የዝውውር መስኮት ደግላስ ሉዊዝን ወደ ቡድን ስብስባቸው ከጁቬ ለመቀላቀል አበክረው እየሰሩ ነው የሚገኘው። በተለይ ፎረስት እንግዲህ በተለይ ከአይቮሪ ኮስቱ አማካኝ ኢብራሂም ሳንጋሬ ጋር እንደዚሁም ጥልቅ የሚባሉ ንግግሮችንም እያደረጉ ነው የሚገኘው። ለማንኛውም የኖቲንግሃም ፎረስት እግር ኳስ ክለብ ቀጣይ በቻምፒየንስ ሊጉም ጥሩ የሚባል ዓመታትን ይዞ ለማጠናቀቅም አበክረው እየሰሩ ይገኛሉ። አርሰናልና ቶተንሃም ስፐርስ በክረምት የዝውውር መስኮት ከሪያል ማድሪዱ ኮከብ ከሮድሪጎ በተጨማሪ በሌሎች ተጫዋቾችም የፉክክር መንፈስ ውስጥ ብቅ ሊሉ የሚችሉበት አጋጣሚ እንዳለ እየተዘገበ ነው የሚገኘው። ይህንም እንግዲህ በዋነኛነት የተነሳ የሚገኘው የማርክ ጉዌ የዝውውር እንቅስቃሴ ነው። በዚህ የክረምት የዝውውር መስኮት ወደ ሊቨርፑል ማርክ ጉዌ የማያመራ ከሆነ በክረምት የዝውውር መስኮት፣ የዛኛው ክረምት ማለት ነው 2026 ላይ፣ አርሰናልና ቶተንሃም ስፐርስ የማርክ ጉዌን ዝውውር ለማጠናቀቅ በሚደረጉ ሂደቶችም ከወዲሁ ገና ፉክክር ውስጥ ሊገቡ ይችላሉ የሚሉ መረጃዎችን አጋርቷል ማለት ነው። ማንቸስተር ሲቲ ከማቴዎ ኮቫቺች ጋር ንግግሮችን እያደረጉ ነው የሚገኘው። ከሳውዲ ሊግ ለማቴዎ ኮቫቺች ይፋዊ የዝውውር ገንዘቦች እንግዲህ እየቀረቡለት ይገኛሉ። ማንቸስተር ሲቲ ደግሞ በጣም በርከት ያሉ አማካይ መስመር ተሰላፊ ተጫዋቾች በቡድን ስብስብ ውስጥ ይገኛሉ። ከዚህ ጋር ተያይዞ እንግዲህ ኮቫቺች ይቀጥላል ወይስ ይለቃል የሚለው ጉዳይ እንግዲህ በዋነኛነት ይጠበቁ ከሚገኙ አበይት ጉዳዮች መካከል ተቀዳሚ ነው። ለማንኛውም ማቴዎ ኮቫቺች በፔፕ ጓርዲዮላ squad ውስጥ እንግዲህ እንዲቆይ የፔፕ ጓርዲዮላ ይፈልጋሉ። ከዛ ውጭ ግን ተጫዋቹ ደግሞ መልቀቅ እፈልጋለሁ የሚል ከሆነ ለቆ እንዲወጣ እድሎችንም ያመቻቹለታል የሚሉ እጅግ በጣም በርከት ያሉ መረጃዎችም የተሰሙ ይገኛሉ። ሰን ሁንግሚን ከአመታት የቶትናም ስፐርስ ቤት ቆይታ በኋላ ወደ አሜሪካ አቅንቶ በይፋ የደቡብ ኮሪያዊ ተጫዋች እንግዲህ የአሜሪካውን ክለብ ሎስ አንጀለስ ኤፍሲ መቀላቀሉንም ይፋ ተደርጓል። ቶተንሃም ቤት እንግዲህ ከ10 ዓመታት በኋላ ነው ሰን ሁንግሚን ክለቡን ለቆ መውጣትም የቻለው። በክለቡ ቤት እንግዲህ የ2 ዓመታት ኮንትራትን ፈርሟል። ወደ አሜሪካ ተጉዞ በሎስ አንጀለስ ጋላክሲ ማለት ነው። ሎስ አንጀለስ ሶን ሁንግሚንን የአሜሪካ ሜጀር ሊግ ሶከር ሪከርድ በሆነ 20 ሚሊዮን ፓውንድ የዝውውር ገንዘብ እንግዲህ ወደ ቡድን ስብስባቸው የሚቀላቀሉበትም አጋጣሚ አለ። ሳን እንግዲህ እንደምታውቁት በቶተንሃም ስፐርስ ቤት እጅግ አስደናቂ፣ በተለይ ትልቅ ታሪክን የጻፈ ተጫዋች ነው። አሁን ላይ እንግዲህ የሀገሩ የደቡብ ኮሪያ ዜጎች ባሉበት ወደ 320 ሺህ አካባቢ የደቡብ ኮሪያ ነዋሪዎች አሉባት ወደሚባለው ሎስ አንጀለስ እንግዲህ ካመራበትም ሂደት በብዙ መልኩ ይጠበቀ ነው የሚገኘው። ዳርዊን ኑኔዝ ዛሬ ሕክምና ምርመራውን አድርጎ በይፋ የአልሂላል ተጫዋችም ይሆናል። ታዲያ ኑኔዝ እንግዲህ ወደ ጀርመን አቅንቶ የጤና ምርመራውን ያደርጋል ማለት ነው። ዛሬ በተለይ ኑኔዝ 53 ሚሊዮን ዩሮ የዝውውር ሂሳብና ተጨማሪ ክፍያ አልሂላል ለሊቨርፑላውያን እንደሚሰጡም ተዘግቧል። ይህም ዩራጓዊ የፊት መስመር ተሰላፊ ካለፈው ጥር ወር ጀምሮ እንግዲህ ሊቨርፑልን መልቀቅ ይፈልግ እንደነበር ዘ አትሌቲክስ በዜናው አጋርቷል። ነገር ግን የሊቨርፑል እግር ኳስ ክለብ በ pre-season እያደረጋቸው በሚገኙት የጨዋታ እንቅስቃሴዎች እጅግ አንጸባራቂ ብሎም ደግሞ አስገራሚ ብቃቶችን እያሳየ የሚገኝ ተጫዋች ነበር። ይህንን ተጫዋች እንግዲህ በቡድን ስብስባቸው ማቆየትም አልቻሉም የሊቨርፑል እግር ኳስ ክለብ። ለማንኛውም እንግዲህ ክለቡን ለቆ የመውጣቱ ጉዳይ የሚቀር እንዳልሆነም የተዘገበ የነበረው የአጥቂ መስመር ተሰላፊው ተጫዋች መዳረሻው እንግዲህ ወደ ሳውዲ አረቢያ አድርጎ የአልሂላል እግር ኳስ ክለብንም የተቀላቀለበት ሂደት በርካቶችም እየተቀባበሉት ነው የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ሃሪ ማጓየር እንግዲህ በዚህ season በተለይ ማንቸስተር ዩናይትድ እንደ ቡድን ምንም አይነት ምክንያቶችን የሚደረድር ቡድን መሆን የለበትም። በውድድር ዓመቱ ላይ እንግዲህ ሲጠናቀቅ እኛ የተሻለው ማንቸስተር ዩናይትድ ማሳየት መቻል አለብን። አሁን ላይ እንደ ቡድን ጥሩ የሚባል ቡድናዊ መዋቅር አለን፣ እንደ ክለብም ጥሩ የሚባል አቋም ላይ እንገኛለን። ስለዚህ በዚህ ዓመት ላይ የተለየ የሚባል አይነት ምክንያቶችን የምንደረድርበት ጊዜ አይደለም። በዝውውር ገበያው ላይ በንቃት የተሳተፍን እንገኛለን። እንደ team ደግሞ አሁንም ቢሆን የተሻሉ የሚባሉ ሂደቶችን ለማከናወን ከምንጊዜውም በላይ ዝግጁ ነን የሚል አስተያየቱንም ሰጥቷል። ሃሪ ማጓየር በማንቸስተር ዩናይትድ ቤት እንግዲህ ኮንትራቱን ያራዝማል ተብሎ ከወዲሁ በሰፊው የተጠበቀ የሚገኝ ተጫዋች ነው። ዩናይትዶች ከበርካታ ክለቦች የዝውውር ጥያቄ ቀርቦላቸው ውድቅ ያደረጉት ተጫዋቹ በተለይ አሁን ላይ በማንቸስተር ዩናይትድ ቤት ኮንትራት እንዲያራዝም ጥያቄ አቅርበውለታል። ከዛም ጎን ለጎን ደግሞ ምንም አይነት ምክንያት መደርደር የለብንም፣ ቀጣይ ዓመት ላይ የሚፈጠሩትን ነገሮች በጸጋ መቀበል መቻል አለብን፣ የተሻለ ቡድናዊ ግንባታዎችን ፈጥረናል የሚል አስተያየትንም ሰጥቷል። እንግሊዛዊ ኮከብ የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር። ቶማስ ፓርቲ በይፋ የቪያሪያል ተጫዋች ሆኗል። ይህም ጋናዊ የመሃል ሜዳ ተሰላፊ ተጫዋች ቶማስ ፓርቲ የ32 ዓመቱ አማካኝ እንግዲህ በነጻ ዝውውር ከአርሰናል ጋር ከተለያየ በኋላም ለቪያሪያል የ2 ዓመት ኮንትራትን መፈረሙ ይፋ ተደርጓል።
ቶማስ ፓርቲ አሁን ላይ ከአርሰናል ጋር እንግዲህ ኮንትራት መጠናቀቁን ተከትሎ ነው የተለያየው። በጾታዊ ትንኮሳ በእርግጥ ክስ አለበት ተጫዋቹ። የክሱ ጉዳይ ምን ደረሰ የሚለው ገና እስካሁን የተረጋገጠ ጉዳይ ባይኖርም እንኳን የተጫዋቹን ፊርማ ለማግኘት ግን ላይ ታች ካሉ ክለቦች መካከል አንደኛው ቡድን የትኛው ነው ከተባለ ቪያሪያል ነበር። ቪያሪያል እንግዲህ ፍላጎታቸውና ምኞታቸው ሰምሮ የቶማስ ፓርቲን ፊርማ እንግዲህ ወደ ቡድን ስብስባቸው መቀላቀል የቻሉበትንም አጋጣሚ እንደዚሁም ተመልክተናል። ሌላው አንድ አሳዛኝ ዜና አለ። የቶተንሃም ስፐርስ ተጫዋች ጀምስ ማዲሰንን በተመለከተ የተሰማ። የቶተንሃም ስፐርስ እግር ኳስ ክለብ እንግዲህ ማዲሰን የ ACL ጉዳት እንዳስተናገደ ይፋ አድርገዋል። እንግዲህ ተጫዋቹ ቀዶ ጥገና እንደሚያስፈልገውና ማዲሰን ከዚህ በኋላ ግማሽ የውድድር ዓመት ማለትም almost ለ6 ወራት ያክል ከሜዳ እንደሚርቅም ይፋ ተደርጓል። ይህም እንግሊዛዊ ተጫዋች እንግዲህ ወደ ብቃቱ ጣራ ብቅ እያለ በሚገኝበት፣ ጥሩ እንቅስቃሴ ማሳየት በጀመረበት በዚህ ጊዜ በ pre-season ጨዋታ እንግዲህ ከሰቅጣጭ የሚባል ጉዳት አስተናግዶ ከሜዳ እንደወጣም ይታወቃል። ይህን ተጫዋች እንግዲህ በተለይ ቶተንሃም ስፐርስ ለመተካት አሁንም ቢሆን ላይ ታች እያሉ ነው የሚገኘው። በነ ዲያን ኩሉሴቭስኪ ይተካል በእርግጥ፣ ነገር ግን አሁንም የማዲሰንን አይነት አጨዋወት ተግባራዊ የሚያደርግላቸው ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። የቶተንሃም ስፐርስ እግር ኳስ ክለብ ዋና አሰልጣኝ ቶማስ ፍራንክ። ተጫዋቹ እንግዲህ በቶተንሃም ስፐርስ ቤት አስደናቂ ብቃቶችን እያሳየ እንደነበር ይታወቃል። ሊቨርፑል የተከላካይ ስፍራዎችን ማጠናከር ይፈልጋል። በተለይ እንግዲህ በአርኔ ስሎት እየተመራ የሚገኘው የሊቨርፑል እግር ኳስ ቡድን አጥቂና ተከላካይ ወደ ቡድን ስብስቡ ለመቀላቀል አበክረው እየሰራ ይገኛል። ያው የአሌክሳንድር አይዛክ ዝውውር የሚጠበቅ ነው። ከዛ ውጭ ያሉ ዝውውሮችን ስትመለከቷቸው ግን የማርክ ጉዌን ዝውውር ለማጠናቀቅ ሊቨርፑላውያን እጅግ አበክረው እየሰሩ ይገኛሉ። ከዛም ጎን ለጎን ደግሞ ተከላካይ ስፍራ ላይ እንግዲህ ሊቨርፑል የ18 ዓመቱን የመሀል ተከላካይ ጆቫኒ ሊዮንን በቡድን ስብስባቸው እንግዲህ ለመቀላቀል እያሳደዱት ይገኛሉ። ኢንተር ሚላንንም እንደዚሁም ለመቅደም አበክረው እየሰሩ ነው የሚገኘው። ታዲያ ባለፈው የውድድር ዓመት በክርስቲያን ፒቩ ስር የሰለጠነ ሲሆን አሁን ደግሞ በተለይ ወደ ኢንተር ሄዷን ክርስቲያን ፒቩ ምናልባት ወደዛ ሊያመራ የሚችልበት አጋጣሚ ያለ። ኢንተር ሚላን ተጨማሪ የጨዋታ ጊዜ ዋስትና የሚሰጠው ከሆነ ወደ ኢንተር ያመራል፣ ካልሆነ ወደ ሊቨርፑል ያመራል የሚሉ ቅድመ ግምቶች የሰጡት የሚገኘው 18 ዓመቱ የመሀል ተከላካይ ጆቫኒ ሊዮ በሊቨርፑል እግር ኳስ ክለብ ይፋዊ የዝውውር ኢላማ ውስጥ የገባ ተጫዋችም ሆኗል። በመጨረሻም ቸልሲ ወደ ቡድን ስብስቡ ለመቀላቀል አበክረው እየሰራ የሚገኘው የማንቸስተር ዩናይትድ እግር ኳስ ክለብ የአጥቂ መስመር ተሰላፊ ተጫዋች አሌሃንድሮ ጋርናቾን የተመለከተ ጉዳይ ቤን ጃኮብስ አስነብቧል። ጋርናቾ እንግዲህ በተለይ ወደ ማንቸስተር ዩናይትድ ቤት ተመልሶ ከዚህ በኋላ ጨዋታዎችን እንደማያደርግም የተነገረ ነው የሚገኘው። ለዚህም ቸልሲ ጋርናቾን እንግዲህ ከማንቸስተር ዩናይትድ ለማስፈረም ንግግር መጀመሩም ተዘግበዋል። ቤንጃሚን ሴስኮ ለማስፈረም የተቃረቡት ማንቸስተር ዩናይትዶች 40 ሚሊዮን ፓውንድ ለተጫዋቹ የመሸጫ ዋጋ ለጥፈውበታል። ነገር ግን ቸልሲ ከተጫዋቹ የዝውውር ገንዘብ ከ40 ሚሊዮን ፓውንድ በታች በሆነ ገንዘብ እናገኘዋለን ብለው ያስባሉ። እንደ ምክንያት ደግሞ ለቤንጃሚን ሴስኮ ማንቸስተር ዩናይትድ ከፍ ያለ ገንዘብ ስላወጣ ያንን ለማካካስ ተጫዋቹን በቅናሽ ይሸጥልናል ብለው ያስባሉ የሚሉ መረጃዎችም ተሰምተዋል ማለት ነው። ጋርናቾ እንግዲህ ከማንቸስተር ዩናይትድ ጋር ተለያይቶ ወደ ፕሪሚየር ሊጉ ሌላኛው ክለብ ቸልሲ የማምራት ፍላጎቱ ከምንጊዜውም በላይ ከፍተኛ እንደሆነ በተደጋጋሚ ጊዜ እያነሳ ነው እንደነበር ይታወቃል። እንደ ምክንያትነት የሚነሳው ነገር ደግሞ ምንድን ነው? ጋርናቾ በፕሪሚየር ሊጉ ቆይታ አድርጎ በትልልቅ ውድድሮች መፎካከር መሳተፍ ይፈልጋል የሚል መረጃ ነው። ለማንኛውም እንግዲህ አሌሃንድሮ ጋርናቾ ወደ ቸልሲ የሚሉ ዘገባዎችም በርከት ብለው የተሰሙ ይገኛሉ። ለማንኛውም ውድ አድማጮች አብራችሁን ስለነበራችሁ፣ ስላደመጣችሁና ስለተከታተላችሁን ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን በዚህ ተጠናቀዋል።